إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله የጌታችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ስለ ምላስ አደገኝነት التحذير من خطر اللسان أو أمسك عليك لسانك በሚል ርዕስ የተወሰነ የምንታወስ ይሆናል። ይህ ርዕስ ብዙም አዲስ ባይሆንም ነገር ግን አላህ ስብሓነሁ ወተዓላ እንዳለው ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን እንዳለው ለመተዋወስ ያክል ብቻ ነው። إن اللسان من عجائب خلق الله يعبر عن مستودعات الضمائر ويخبر بمكنونات السرائر። አላህ ስብሓነሁ ወተዓላ በእኛ ላይ ብዙ አማናዎች አስቀምጧል። እነዛ አማናዎች እሱ ለሚወዳቸው ለመልካም ተግባራቶች እንድናውላቸው አደራ ብሎናል። ከነዚህ አማናዎች ውስጥ አንዱ ምላሳችን ነው። ይህ ምላስ ከሰውነታችን አካላቶች ውስጥ በጣም የሚገርም የሚደንቅ የሆነ ፍጡር ነው። የማይሰለቸው የማይደክመው የሆነ ይህ ምላስ የአንድን ሰው ማንነት የሚገልጽ ነው። የሰውነት አካል ሁሉ በሱ ስር የሚሆኑበት የሆነ ነው። فإنه ما من كلمة ينطق بها الإنسان من خير أو شر إلا لديه ملك يراقبه ويحفظ قوله ويكتبه። እቺ ምላስ የምትናገረው ማንኛውም ንግግር አይኖርም። ያ ንግግር من خير أو شر ከመልካም ይሁን ወይም ከመጥፎ ማለት ነው። إلا لديه ملك يراقبه ويحفظ قوله ويكتبه። ያቺ ከምላስ የምትወጣዋ ንግግር የሚጠብቅ የሚይዝ የሚጽፍ ቢሆን እንጂ ማለት ነው። كما قال عز وجل ما يلفظ من قول إلا لديه رقيب عتيد። ማንም ሰው አንዲት ቃል ከምላሱ አያወጣም የተመዘገበች የተጻፈች የተያዘች ቢሆን እንጂ ይለናል ኃያሉ ጌታችን አላህ Subhanahu Wa Ta'ala። ይህ በጣም የሚያስፈራ የሆነ ቁርአን አንቀጽ ነው። ለምላሳችን ሁሌ ልጓም የሚሆን የሆነ ቁርአን አንቀጽ ነው። ما يلفظ من قول إلا لديه رقيب عتيد። ይጻፋል፣ እያንዳንዱ ይመዘገባል። ከዛ የውም አልቂያማ ባለቤቱ በዚያ ነገር ላይ ይጠየቃል ማለት ነው። وقد أمر النبي صلى الله عليه وسلم بحفظ اللسان። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኡማቸውን ከዚህ ነገር በጣም አስጠንቅቀዋል። بحفظ اللسان ምላሳችን መጠበቅ እንዳለብን፣ ምላሳችን መጠበቅ እንዳለብን إلا عن قول الخير والإحسان ከመልካም ንግግር ከሚያሳምር ጥሩ ከሆነ ነገር ካልሆነ በቀር ምላሳችን መጠበቅ እንዳለብን ነቢ ዓለይሂ ሰላቱ ወሰላም በተለያዩ ሐዲታቸው አደራ ብለውናል። ከነዚህ ሐዲቶች መካከል فعن أسود بن أصرم رضي الله عنه أنه قال يا رسول الله أوصني። ይህ ሰሓቢ ለውዱ ነቢ ዓለይሂ ሰላቱ ወሰላም መጥቶ ምን አላቸው? يا رسول الله أوصني፣ የአላህ መልእክተኛ ሆይ ወስያ አደራ በለኝ አላቸው።
ወስያ ለውዱ ነብያችን ይህን ጥያቄ ያቀረበላቸው። ቃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? هل تملك لسانك ምላስህ ልትይዝ ትችላለህ አሉ። قال فما أملك إذا لم أملكه قال أفتملك يدك። ከዚያ አዎ አለ። ከዚያ ነቢ ዓለይሂ ሰላቱ ወሰላም እጅህንስ መያዝ ትችላለህ፣ መቆጣጠር ትችላለህ? قال فماذا أملك إذا لم أملك يدي። አሁንም አዎ እሷን ካልተቆጣጠርክ ምን ልቆጣጠር ነው አለ። قال فلا تقل بلسانك إلا معروفا በምላስህ መልካምን እንጂ እንዳትናገር አሉ። ولا تبسط يدك إلا إلى خير እጅህን ደግሞ ወደ መልካም እንጂ እንዳትዘረጋ አሉት ነቢ ዓለይሂ ሰላቱ ወሰላም። ልብ በሉ፣ ይህ ሰሓቢ ለነቢያችን ወስያ አደራ በለኝ ነው ያላቸው። ነቢ ዓለይሂ ሰላቱ ወሰላም ምላስህ መጠበቅ ትችላለህ? አዎ። ስለዚህ እሳ ምን አለ? ምላስህ ላይ መልካም እንጂ እንዳትናገር፣ ጥሩ ነገር እንጂ እንዳትናገር፣ ከመጥፎ ነገር ምላስን አቅብ አሉት። ከዚያስ እጅህስ አሉት፣ እጅህንም እንደዚሁ ወደ መልካም ወደ ጥሩ ወደ ኸይር እንጂ እንዳትዘረጋ ብለው ነቢ ዓለይሂ ሰላቱ ወሰላም ለዚህ ታላቅ ሰሓቢ መከሩት ማለት ነው። ወሊሳን መዓ ሲገሪ ያኒ ጅርሚህ እንደሚታወቀው ምላስ በጣም ትንሽ እንደመሆኑ አይደለም። ትንሽ ቢሆንም ነገር ግን በጣም አቁሳይ ነው። በጣም አቁሳይ ነው። በጣም ከባድ ነው። ባለቤቱ ያልተቆጣጠረው ያልያዘው እንደሆነ فمن تركه مرخي العنان قاده الشيطان إلى كل شر وعدوان وإلى نار جهنم والعياذ بالله። አንድ ሰው የምላሱን ልጓም ለቀቅ ካደረገው፣ ምላሱን የማይቆጣጠር በሸሪዓ ልጓም የማይዛት ከሆነ በጣም አደጋ ነው። በዚህ ሰበብ ሸይጣን ወደ ተለያየ ሸር፣ ወደ ተለያየ ዑድዋን ድንበር ወደ ባለፍ እንዲሁም አልፎ ወደ ጀሃነም እሳት ይመራዋል በዚህ ሰበብ ማለት ነው። وفي الحديث وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم። سبحان الله። ነቢ ዓለይሂ ሰላቱ ወሰላም የሰው ልጆች ባፍንጫቸው ወይም በአፍጢማቸው ይደፋሉን አሉ። ኢላ ሐሳኢዱ አልሲነቲሂም ምላሳቸው ባጨደችው በሰበሰበችው ማዕሲያ ወንጀል ቢሆን እንጂ። ስለዚህ የሰው ልጆች ጀሃነም በአፍጢማቸው በአፍንጫቸው እንዲደፉ የሚያደርግ ከባድ የሆነ ነገር ነው። ምን ምላስ ማለት ነው። ሰውየው ከተቆጣጠረው ለኸይር ለመልካም ካዋለው ደግሞ እንደዚሁ ወደ ጀነት መግቢያ ሰበቡ ነው። በምላሱ ዳዕዋ ያደርጋል፣ ከመጥፎ ይከለክላል፣ ወደ ኸይር ያዛል። በምላሱ ዚክር ይላል፣ በምላሱ ሰዎችን የሚያስደስት ነገር ይናገራል፣ በምላሱ ቁርአን ይቀራል፣ በምላሱ የተለያዩ ኸይር ስራ ይሰራል። በዚህ ሰበብ የጀነት መግቢያ ሰበቡ ይሆናል። በተቃራኒው ከሆነሳ በምላሱ ያማል፣ በምላሱ ሰውን ይሰድባል፣ በምላሱ የተለያዩ መጥፎ ንግግራቶችን ይናገራል። በዚህ ሰበብ ልክ ነቢ ዓለይሂ ሰላቱ ወሰላም እንዳሉት በአፍጢሙ ጀሃነም እንዲደፋ እዚያ ውስጥ እንዲገባ ሰበብ ይሆነዋል ማለት ነው። ይህም ብቻ አይደለም። ወለቀድ ጃአ አልወዒዱ ቢልኢብዓዲ ዐን መጅሊስ ነቢይ ሰለላሁ ዐለይሂ ወሰለም የውመል ቂያማ። ምላሱን የማይቆጣጠር ምላሱ ለመጥፎ የሚያውል የሆነ ሰው ሊመን አጥለቀ ሊሳነሁ ምላሱን ዝም ብሎ የሚዘረጋ ለሆነ ሰው ወለም ዩልጅሙሁ ቢሊጃሚ ሸርዕ በሸሪዓ ልጓም የማይዘው የማይቆጣጠረው ለሆነ ሰው እንዲሁም ወኻض ፊማ የዱሩ ወላ የንፈዕ በማይጠቅመው በሚጎዳው በሆነ ነገር ላይ ዝም ብሎ የሚዘላብድ ለሆነ ሰው የውመል ቂያማ ከነቢዩ ዓለይሂ ሰላቱ ወሰላም መጅሊስ እንደሚባረር ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። ይህም فعن جابر رضي الله عنه أن رسول الله صلى الله عليه وسلم قال إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا وإن أبغضكم إلي وأبعدكم مني مجلسا يوم القيامة الثرثارون والمتشدقون والمتفيهقون. قالوا يا رسول الله قد علمنا الثرثارون والمتشدقون فما المتفيهقون؟ قال المتكبرون. أخرجه الترمذي وحسنه. በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም አሉ ኢነ ሚን አሐብኩም ከእናንተ ውስጥ እኔ ዘንድ በጣም ተወዳጁ አሉ ወአቅረቢኩም ሚኒ መጅሊሰን የውመል ቂያማ የውመል ቂያማም ከኔ በጣም የቀረበ በጣም ቅርብ የሆነ ከኔ ተቀማማጭ የሆነው ማን ነው አሉ አሐሲነኩም አኽላቃ ስነ ምግባሩ ያማረ የሆነ ሰው አሉ። ስነ ምግባሩ ያማረ የሆነ ሰው የውመል ቂያማ እኔ ዘንድ ተቀማማጭ ነው አሉ። ወከዛሊከ أحبكم إلي እኔ ዘንድም በጣም ተወዳጁ ያ ነው አሉ። ስነ ምግባሩ ያማረለት የሆነ ሰው። ቀጥሎ ምን አሉ? وإن أبغضكم إلي وأبعدكم مني مجلسا እኔ ዘንድ ከእናንተ በጣም የሚጠላው አሉ። እንዲሁም ደግሞ وأبعدكم مني مجلسا يوم القيامة يوم القيامة ም ከእኔም አቀማማጭነት በጣም የሚርቀው አሉ። እነማን ናቸው? ሶስት አይነት ሰዎች ናቸው። الثرثارون አሉ። ثرثارون እነዚህ ثرثارون የሚባሉት الذين يكثرون الكلام ንግግር የሚያበዙ ዝም ብሎ ማለት ነው። የማይጠቅም እንደው የሆነው ያልሆነ ዝም ብሎ በቃ የሚያወራ ማውራት የሚወድ አንደኛው ይህ ነው አሉ። ይህ ሰው ነቢ عليه الصلاة والسلام ዘንዳ የተጠላ እንዲሁም ደግሞ يوم القيامة ከሳቸው መጅልስ የሚራቅ የሆነ ሰው ነው ማለት ነው። አንደኛ ثرثارون እነዚያ ንግግር የሚያበዙ የሚጠቅሙ የማይጠቅሙ ማለት ነው። ቀጥሎ ምን አሉ? والمتشدقون ሙተሸዲቆች ናቸው አሉ። متشدق الذين يتطاولون على الناس بكلامهم በንግግራቸው በሰዎች ላይ የሚንጠራሩ ማለት ነው። በንግግራቸው ዝም ብለው ሰውን የሚያስቀይሙ፣ በንግግራቸው ከሰዎች በላይ ለመሆን የሚጥሩ፣ በዚያ ላይ ጥረት የሚያደርጉ እነዚህ ናቸው አሉ። ከዚያ በኋላ ሰሓቦች እንግዲህ እነዚህ ሁለቱ አወቅናቸው። ثرثار እነዛ ወረኞች ዝም ብሎ ነገር ወዳዶች ማለት ነው። እንዲሁም ሙተሸዲቆች እነዚህ በንግግራቸው በሰው ላይ እንትን የሚሉት እነዚህ በሰዎች ላይ የሚንጠራሩት እነዚህ ናቸው አሉ። ከዚያ فما المتفيهقون ሙተፈይሂቅ የሚባሉት እነማን ናቸው አሉ። المتكبرون እነዚህ ኮራተኞች ናቸው አሉ። እነዚህ ሰዎች ነብዩ ዘንድ የተጠሉ ናቸው፣ እንዲሁም ከሳቸው መጅሊስ የሚራቁና የሚባረሩ ናቸው ማለት ነው። واللسان سبع ضار وأول فريسته صاحبه ይላሉ። ምላስ ብሎ ማለት አደገኛ አውሬ ነው። አደገኛ አውሬ ነው። ግን መጀመሪያ የሚያጠቃው ማን ነው? ባለቤቱ ነው። መጀመሪያ የሚያጠቃው ባለቤቱ ነው። አጥፊ፣ አውዳሚ፣ ከባድ የሆነ መጀመሪያ የሚያጠፋው የሚያወድመው ማን ነው? ባለቤቱ ነው ይላሉ ማለት ነው። وإنه أعظم آلة الشيطان في استغواء الإنسان ليوبق دنياه وآخرة وأخرى። እንዲሁም ምላስ ብሎ ማለት ሰውየው ካልያዘው ካልተቆጣጠረው የሸይጣን ትልቅ መሳሪያ ይሆናል። ምን ሊያደርገው ሸይጣን ሊያጠመው፣ እንዲሁ ወደ ጀሃነም ሊከተው ትልቅ መጠቀሚያ መሳሪያ የራሱ ምላስ። ሱብሃንአላህ፣ የራስህ ምላስ ሸይጣን በሱ አማካኝነት ጀሃነም ሊወረውርህ ዱንያ አኺራ ሊያበላሽበት ትልቁ መሳሪያ ራሱ ነው። በራስህ መሳሪያ በራስህ ጦር ነው ሸይጣን የሚወጋህ ማለት ነው። ምላስህ ካልያዝከው ካልተቆጣጠርከው። ورب كلمة جرى بها اللسان هلك بها الإنسان። አንድ ሰው አንዲት ንግግር ብቻ ይናገራል። በዛች ብቻ ዱንያ አኺራ የሚያበላሽ ስንትና ስንት አለ። ነገር ግን እሱ ምንም ቦታ አይሰጠው፣ ምንም ትኩረት ሳይሰጠው ዝም ብሎ በግድ የለሽነት ምላሱ ዝም ብሎ ይለቃል፣ ዝም ብሎ ያወጣል። ምላሱ ላይ የመጣ ሁሉ ይተፋል። በዚች በአንዲት ቃል በአንዲት ንግግር አማካኝነት አንድ ሰው ዱንያ አኺራው ሊያጣ ይችላል። ይህም የሚያሳይ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن العبد ليتكلم بكلمة من رضوان الله لا يلقي لها بالا يرفع الله بها درجات وإن العبد ليتكلم بالكلمة من سخط الله لا يلقي لها بالا يهوي بها في جهنم أخرجه البخاري። ስለዚህ ሰዎች ከምላሳቸው የሚወጣ ነገር ሁለት አይነት ነው ማለት ነው። إما الشر وإما الخير፣ መልካም ወይም መጥፎ ነው። መልካም ወይም መጥፎ ነው። ምን አሉ ከዛ ነቢ ዓለይሂ ሰላቱ إن العبد ليتكلم بالكلمة አንዲትን ንግግር ይናገራል አንድ ባሪያ። ያቺ ንግግር من رضوان الله የአላህ ውዴታ የምታስገኝ ምክር አዘል ጥሩ ነገር ወደ አላህ ዳዕዋ ሊሆን ይችላል፣ ወይም ደግሞ ቂርአት ዚክር ሊሆን ይችላል። አላህን የሚያስወድድ መልካም ንግግር لا يلقي لها بالا ምናልባት ትኩረት ሳይሰጣት ማለት ነው። እቺ ንግግር ያኔ ትጠቅመኛለች እንዲህ መልካም ትሆናለች ብሎ ምንም ቦታ ያልሰጣት ማለት ነው። ግን መልካም ንግግር ናት፣ አላህ የምታስወድድ ጥሩ ንግግር ናት። ከዚያ ካፉ ወጣች ያቺ ንግግር። ከዚያ ምን አሉ ነቢ ዓለይሂ ሰላቱ ወሰላም የርፈዕ አላሁ ቢሃ ደረጃት፣ አላህ በዛች ንግግር አማካኝነት በዱንያም በአኺራ ደረጃው ከፍ ያደርገዋል፣ ይበላይ ያደርገዋል ያቺ አንዲት መልካም ንግግር። በተቃራኒው وإن العبد ليتكلم بالكلمة አሁንም ያን ባሪያ ምናልባት ወይም ሌላ አንዲት ንግግር ይናገራል። لا يلقي ያቺ ንግግር من سخط الله የአላህ ቁጣ የምታመጣ አላህ የሚቆጣበት የሆነ ንግግር ይናገራል፣ መጥፎ ንግግር ይናገራል። ነገር ግን لا يلقي لها بالا ቦታ አይሰጣትም።
ዝም ብሎ ማለት ነው። በቀልድ መልኩ ሊሆን ይችላል፣ ወይም ሰውን ለማሳቅ ሊሆን ይችላል፣ ወይም ደግሞ በእልህ የሆነን ሰው ለመውጋት ለሆነ ነገር አስቦ የሆነችን ንግግር ጣል ያረጋታል። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? የህዊ ቢሃ ፊ ጀሃነም፣ በዛች ንግግር አማካኝነት በጀሃነም ወደ ታች ይዘቀዘቃል። ወደ ጀሃነም መግቢያ ሰበብ ይሆናል። ነስአሉላህ ሰላመተ ወልዓፊያ። ከባድ أبعد من بين المشرق والمغرب ከምስራቅና ከምዕራብ የሰፋ የባሰ የሆነ ወደ ጀሃነም እንዲወረወር ይደረጋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ምርጫው በእጃችን ነው ያለው። ከምላሳችን የሚወጣ ንግግር ምንድን ነው? ምላሳችንን በምን ላይ ነው ዘውታሪነቱ? ምን ላይ ነው? ስለ ምንድን ነው እያወራ ያለው? ምላስ እንደምታውቁት ይቅለበለባል፣ ይናገራል፣ ያወራል፣ አይደክሞ፣ አይሰለቸው። ምንም እንደው ድካም የማይሰማው የሰውነታችን ክፍል ቢኖር ምላሳችን። ስንት ቃል ያወጣል የማይደክመው። ግን ያ ቃል ምን አይነት ነው? ስለ ምንድን ነው እያወራን ያለነው? መመርመር። ለዚያ ነው ሰለፎቻችን ንግግራቸው የሚቆጠር ነበር። ንግግራቸው የተቆጠበ ነበር። وكان أبو بكر رضي الله عنه يمسك بلسانه ويقول هذا الذي أوردني الموارد። ምላሳቸውን የያዙ ምላሳቸውን ይገስጹ ነበር። ሁሌም ያኔ ስለ ምላሳቸው ራሳቸው አደራ ይሉ ነበር። ምላሳቸው ከዚያ መጥፎ ነገር እንዳይወጣ ጥረት ያደርጉ ነበር። ከተናገሩ በመልካም ካልሆነ ዝም ይሉ ነበር። وقال عمر رضي الله عنه من كثر كلامه كثر سقطه ومن كثر سقطه كثرت ذنوبه። እንግዲህ ምላስ የወንጀል መሰብሰቢያ ናት ማለት ነው። እንግዲህ የሰው ልጅ በተለያዩ የሰውነት አካሉ ብዙ ወንጀል ሊሰራ ይችላል። ነገር ግን የምላስ ወንጀል በቀላሉ ያኔ በጣም የሚበዛ በቀላሉ የሚሰራ በሰውነት አካላችን የምላሳችን ወንጀል ስንት ነገር በምላሱ አንድ ሰው በአላህ ሊያጋራ ይችላል። ሽርክ የቀውል የንግግር ሽርክ ሊፈጽም ይችላል። እንዲሁም ደግሞ ማለት ነው ነሚማ ነገር ማዋሰድ፣ ወከዛሊከ الغيبة ሰውን ማማት፣ ወከዛሊከ አላህን Subhanahu Wa Ta'ala የሚያስቆጣ ሌሎች ንግግሮች፣ የወንድም እህቶችን ቅስም የሚሰብር ሌሎች ንግግሮች ሊናገር ይችላል ማለት ነው። ስለዚህ ምላስ የወንጀል ምንጭ ናት። ያችን መያዝ መቆጣጠር ግድ ይላል። وقال ابن مسعود رضي الله عنه ما من شيء أحوج إلى طول سجن من اللسان። እንደ ምላስ ሊታሰር የሚገባ የሰውነት አካል የለም ይላል። በጣም ለብዙ ጊዜ ሊታሰር ይገባል ምላስ፣ ምክንያቱም ካልታሰረ የሚታሰረው ግን በሸሪዓ ልጓም ካልተለጎመ አስቸጋሪ ነው። ለዛ ነው ኢብኑ መስዑድ ረዲየላሁ ዐንሁ ما من شيء أحوج إلى طول سجن من اللسان። وكان ابن عباس رضي الله عنه ما يمسك بلسانه ويقول ويحك قل خيرا تغنم واسكت عن سوء تسلم وإلا فاعلم أنك ستندم ነበር። ለምላሱ ማለት ነው። ምላሱን ይዞ አንቺ ምላስ ሆይ መልካም ተናገር ታተርፋለህ፣ በዱንያም በአኺራ ትርፋማ ትሆናለህ። ከመጥፎ ታቀብ፣ ዝም በል፣ ሰላም ነጃ ትወጣለህ። ወኢላ ካልሆነሳ ፈዕለም አነከ ሰተንደም፣ እወቅ የውመል ቂያማ ትነደማለህ፣ ያቺ ነዳማ በማይጠቅምበት ቀን ይላል። ስለዚህ እኛም ይህ ነው ማድረግ ያለብን። የውመል ቂያማ ነዳማ በማይጠቅምበት ቀን ከመነደማችን በፊት በዱንያ በአኺራ መጥፎ የሆነ ኪሳራ ከመምጣቱ በፊት መላሳችን ልንቆጣጠር ልንይዝ ይገባል። قال حسن البصري رحمه الله ما عقل دينه من لم يحفظ لسانه። ምላሱን የማይዝ ምላሱን የማይቆጣጠር ይህ ሰው እንደው ዲኑ አልተገነዘበም። ምክንያቱም ዲኑ የተረዳ የተገነዘበ የሆነ ሰው ስለ ምላስ አስከፊነት ያውቃል፣ ይጠነቀቃል፣ መጥፎ ነገር እንዳይወጣ ጥረት ያደርጋል። ስለዚህ ነገ ከመጸጸትና ከመነደማችን በፊት ዛሬው ነው። እንግዲህ ይሄ ምላስ የሚባለው ነገር በዱንያም አሰሩ ዱንያ ላይ የዚያም አሰር መጥፎ የወንጀሉ ዱንያው ላይ ታየዋለህ፣ ዱንያም ያበላሽባል። አኺራ ላይ ደግሞ ብዙ የሆነ መዓት ብዙ የሆነ መዘዝ ያመጣል። ስለዚህ ምላስ መጠበቅ፣ ከዚህ ደግሞ በአላህ Subhanahu Wa Ta'ala መጠበቅ። فقد كان النبي صلى الله عليه وسلم يعلم أصحابه ذلك። ነብዩ عليه الصلاة والسلام ከምላስ ሸር ተንኮል በአላህ እንዲጠበቁ ሰሐቦቻቸውን ያስተምሩ ነበር። فعن شكل بن حميد رضي الله عنه قال أتيت النبي صلى الله عليه وسلم فقلت يا رسول الله علمني تعوذا أتعوذ به። የአላህ መልእክተኛ ሆይ አስተምረኝ አላቸው። መጠበቂያ በአላህ የምጠበቅበት የሆነ መጠበቂያ አስተምረኝ፣ ዱዓ አሳየኝ አላቸው።
قال فأخذ بكفي አለ። ነቢ ዓለይሂ ሰላቱ ወሰላም መዳፍ ያዙና فقال እንዲህ አሉኝ አለ፣ قل እንዲህ በል፣ اللهم إني أعوذ بك من شر سمعي ومن شر بصري ومن شر لساني ومن شر قلبي ومن شر منيي። እንዲህ በል፣ አላህ ሆይ በአንተ እጠበቃለሁ በል። ከምን? من شر سمعي ከመስማያዬ ክፋት፣ ومن شر بصري ከማያዬ ክፋት፣ ومن شر لساني ከምላሴ ክፋት አላህ ሆይ በአንተ እጠበቃለሁ፣ ومن شر قلبي ከቀልቤም እንዲሁ ክፋት፣ ومن شر منيي يعني فرج ከብልቴም ክፋት በአንተ እጠበቃለሁ ብለህ ይህን ዱዓ አድርግ አሉት። ዱዓው ኢማሙ ትርሚዚ ዘግቦታል። ኢማሙ አልባኒ ሰሂህ ብለውታል። አላህ ስብሓነሁ ወተዓላ ምላሳቸው ለመልካም ለጥሩ ነገር ከሚያውሉት ከመጥፎ ነገር ደግሞ ከሚጠብቁት አላህ ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅማዒን።